ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ተመልካቾቼ ዛሬም በአዲስ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮ የሚሆነው ደግሞ እንትን የጥቁር አዝሙድ ዘይት አሰራር ማለት ነው። ለፀጉራችን የጥቁር አዝሙድ ዘይት አሰራር ወይ ደግሞ ቅባት ማለት ነው። በቀላሉ በቤታችን ውስጥ ሰርተን ብዙ ወጪ ሳናወጣ ለፀጉራችን እድገት፣ ፀጉራችን ለውጥ እንዲያመጣልን፣ የሆነ አሪፍ የሚያምር ፀጉር፣ የሚያንጸባርቅ ፀጉር እንዲኖረን ከፈለግን በቀላሉ በቤታችን ውስጥ ብዙ ወጪ ሳናወጣ ሰርተን እንዴት እንደምንጠቀም ነው ማሳያችሁ። ብዙዎቻችሁ የምታውቁትም ካላችሁ ከወደዳችሁት like፣ comment አድርጉልኝ። ለማታውቁት ደግሞ እኔም ተጠቅሜ ጥቅም ስላገኘሁበት እስቲ ዛሬ ደግሞ ቪዲዮ ሰርቼ እኔም share ላድርግ ብዬ ነው የሰራሁት ማለት ነው። በጣም አሪፍ ጥቅም ነው ያለው፣ እኔም ለውጥ ያገኘሁበት ስለሆነ ማለት ነው። ስለዚህ እስቲ አሁን አሰራሩን ላሳያችሁ። እኔ አሁን እዚህ ጋር ጥቁር አዝሙድ፣ ንጹህ ጥቁር አዝሙድ አዘጋጅቻለሁ። እዚህ ጋር ደግሞ 2 ፍሬ ነጭ ሽንኩርት አለኝ። ነጭ ሽንኩርቱ ያው ለፀጉራችን አሪፍ ነው። ነጭ ሽንኩርትን በጣም ጥቅም አለው። ለሽታውም ለፎሮፎርም በጣም አሪፍ ነው ነጭ ሽንኩርት። እና እኔ 2 ፍሬ ነጭ ሽንኩርት ተጠቅሜያለሁ እዚህ ጋር። እናንተ ከፈለጋችሁ መጠቀምም አለመጠቀምም ትችላላችሁ ማለት ነው። እዚህ ጋር አሁን ነጭ ሽንኩርቱን ልጬ ከታትፌ ጨምራለሁ። Sorry፣ ነጭ ሽንኩርቱን በእንደዚህ አይነት መልኩ ከታትፌ ጨምርበታለሁ ማለት ነው። እንደዚህ ትንሽ ትንሽ በደንብ ውሃው እንዲወጣልን ማለት ነው። አሪፍ ውሃው አሪፍ እንዲወጣልን ቅባቱ ማለት ነው። ሽታው በደንብ እንዲወጣልን ጥቅሙም ደግሞ ያናል ይወጣል ማለት ነው። በደንብ ስንከታትፈው። እዚህ ጋር ደግሞ olive oil አለኝ። Olive oil አለኝ። ከፈለጋችሁ coconut oil ም መጠቀም ትችላላችሁ። ከፈለጋችሁ ደግሞ almond oil ም፣ ከፈለጋችሁ ደግሞ olive oil ብቻውንም መጠቀም ትችላላችሁ። እኔ ግን olive oil ኡን ብቻ ነው የምጠቀመው። ከፈለጋችሁም ደግሞ ካላችሁ ሁለቱንም ወይ ሶስት አይነት ቅባትም ካላችሁ አደባልቃችሁ መጠቀምም ትችላላችሁ። ምንም side effect የሚባል ነገር ምንም የለውም፣ ጉዳት የለውም። ጥቅም እንጂ ጉዳት የለውም። የበለጠ ጥቅም እናገኝበታለን እንጂ ለጉዳት አያዳርግም ማለት ነው ለፀጉራችን። ስለዚህ አሁን እኔ ይሄ olive oil ኡን ብቻ ነው የምጠቀመው ዛሬ። እንደዚህ ጨመርኩበት። የምትፈልጉትን ያህል መጨመር ትችላላችሁ እናንተ እንደ ፍላጎታችሁ ማለት ነው ብዛቱ። ከጨመርኩኝ በኋላ እንደዚህ አዋህደዋለሁ በደንብ ማለት ነው። አያችሁታ? እንደዚህ ካዋሃድኩኝ በኋላ በደንብ አዋህጀዋለሁ። አሁን ደግሞ የሚቀረን ምንድን ነው? በደንብ ዘይቱ እንዲወጣልን የጥቁር አዝሙዱና ነጭ ሽንኩርቱ በደንብ ጥቅሙ እንዲሰጠን ማለት ነው። በዚህ በብረት ድስትም ሊሆን ይችላል። እኔ ግን በዚህ ገለብጣለሁ አሁን ማለት ነው። ከዛን በዚህ እንደዚህ ገልብጬ እንደዚህ ገለብጣለሁ። ከዛን እሳት ላይ አንተከትካለሁ። ይሄ ነጭ ሽንኩርቱ ቡኒ እስኪሆን አንተከትካለሁ እሳት ላይ፣ ቀዝቀዝ ባለ እሳት ማለት ነው። ተመልካቾቼ ያው እዚህ ጋር አሁን በደንብ እየተንተከተከ ነው፣ ይታያችኋል ብዬ ተስፋ አደርጋለሁ። በደንብ እየተንተከተከ ነው። አሁን ይሄ በደንብ ቀይ ቡኒ እስኪሆን ማለት ነው። ቀይ ሽንኩርቱ በደንብ ቡኒ እስኪሆን አንተክትኬ ከዛን አጠለዋለሁ ማለት ነው። እስከ ቪዲዮ መጨረሻ ተከታተሉ። ያው ተመልካቾቼ ያው በሚገባ ቡኒ ሆኖልኛል ነጭ ሽንኩርቱ ማለት ነው። በደንብ ተንተክትኳል። አሁን የሚቀረኝ ምንድነው? ማጥለል ብቻ ነው ማለት ነው። በደንብ አድርጌ አንተክትኬዋለሁ፣ ተንተክትኳል። እኔ ግን በዚህ ነው ያንተከተኩት። እናንተ ደግሞ በብረት ድስትም በሚመቻችሁ ማንተክተክ ትችላላችሁ። መሆን እንትን ይበል ብቻ በደንብ ይንተክተክ ነጭ ሽንኩርቱ ማለት ነው። በደንብ ቡኒ ሆኖልኛል። አሁን በማጥለያ አድርጌ አጠለዋለሁ ማለት ነው። እስኪ ያው በደንብ አድርጌ አንተከተኩት፣ አጠለልኩት። እናንተም በእንደዚህ አይነት መልኩ ብዙ ወጪ ሳታወጡ ሱፐርማርኬት ሄዳችሁ አገኘው አላገኘው ከምትሉ፣ የማዳም ቅመሞች ከቤት የማትወጡ፣ እንደዚህ አይነት በቀላሉ በቤታችሁ ውስጥ ሰርታችሁ ብትጠቀሙት ደስ ይለኛል። ምክንያቱም እኔም አላምንም ነበረ በፊት፣ ኧረ ይሄ አይሆንም እያልኩ እንትንል ነበረ። ግን ሰርቼ ተጠቅሜ ጥቅሙን ካገኘሁት በኋላ እስቲ እኔም ለምንድን ነው እውነቱን የማልናገር፣ ለምንድን ነው የማላካፍል ለጓደኞቼ ብዬ በቪዲዮ ሰራሁት ማለት ነው። ያው በሚገባ አጥልየዋለሁ። አሁን ሲቀዘቅዝ፣ ትኩስ ስለሆነ ሲቀዘቅዝ በእንደዚህ አይነት እቃ እገለብጣለሁ ማለት ነው። ይሄ አሁን በፊት ተጠቅሜ ያለቀ ቫቲካ oil ነው ማለት ነው። ስለዚህ ሲቀዘቅዝ በእንደዚህ አይነት እቃ እገለብጣለሁ። ጓደኞቼ ተጠቀሙት። እውነት እኔ ስለጠቀመኝ ነው። ብዙ ሰዎችም ደግሞ የመሰከሩለት ነው። የጥቁር አዝሙድ ዘይት ማለት ነው። ከሱፐር ማርኬት ገዝተን ከምንጠቀም ቤታችን ውስጥ በቀላሉ ሰርተን ብንጠቀም አሪፍ ነው። የበለጠም ደግሞ ለውጥ እናገኝበታለን የቤት ውስጥ ስለሆነ ማለት ነው። ምንም መበላሸት ምናምን ስላሌለው ማለት ነው። ፀጉራችንም ደግሞ በቀላሉ ያድግልናል። ዋናው ነገር ደግሞ የፀጉር እድገት ብቻ ሳይሆን ፀጉራችን ራሱ እኮ ጤናማ መሆኑ ራሱ አንድ ነገር ነው። ሳያሳክከን፣ ፎሮፎር ሳያመጣብን ብዙ ነገሮች አሉ። ቆዳችን የሆነ ነጭ ነጭ ነገር እንዳይወጣብን እሱን ከተከላከለልን በጣም አሪፍ ነው። እኛ እድገቱን ብቻ አይደለም ማየት ያለብን እዚህ ጋር ማለት ነው። ስለዚህ የሚያንጸባርቅ ፀጉር ራሱ የሆነ የሚያምር ማለት ነው። ይሄ ራሱ አንድ ለውጥ ነው። ስለዚህ ተጠቀሙት ጓደኞቼ፣ ይጠቅማችኋል። ከወደዳችሁት ደግሞ like፣ comment፣ share አድርጉ። Share ን ባታደርጉ ችግር የለውም። Like comment አድርጉ ብቻ፣ YouTube ራሱ share ያደርግልኛል ማለት ነው። ነባር ጓደኞቼ በ like comment እንደምታበረታቱኝ ተስፋ አደርጋለሁ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እላችኋለሁ። ሰላም ሁኑልኝ።